ስሜ ዶክተር ቤካ ገቢሳ ይባላል። በሀያት ሆስፒታል medical director እና የቀዶ ሕክምና specialist ነኝ። Intestinal volvulus ወይ ደግሞ የአንጀት መታጠፍ ማለት አንጀት ከተቀመጠበት ወይ ደግሞ ከተፈጥሯዊ አቀማመጥ ውጭ ሲሆንና ሲታጠፍ ማለት ነው። ትንሹ አንጀትና ትልቁ አንጀት ብለን መክፈል እንችላለን። ትልቅና አጠር ያለ ከ1.5 ሜትር የሚረዝም ሲሆን በተቀረው ትንሹ አንጀት ደግሞ እስከ 5 ከ7 ሜትር ሊረዝም ይችላል ማለት ነው። ካለበት ወደ ራሱ ዙሪያ ሲጠመጠም ወይ ደግሞ ሲታጠፍ ችግር ይፈጥራል ማለት ነው። ይህም ምግብ ወደ ታች እንዳይተላለፍ ያደርገዋል። ለዛ ችግር ይፈጥራል ማለት ነው። አንዳንድ ምክንያቶች የሚጠቀሱ ቢሆኑም በዋናነት ግን የአንጀት መታጠፍ ላይ ይሄ ነው የሚባል ወይ ደግሞ በትልቅ የሚነገር ትልቅ መንስኤ የሚሆን ነገር የለም። ከነዚህም መካከል ምንድነው? በተፈጥሮ አንዳንድ ሰው ላይ malrotation ወይ ደግሞ ትክክለኛ ያልሆነ አቀማመጥ ላይ የሚኖር አይነት ምክንያታዊ ነው ብለን ልንጠቅሰው እንችላለን። ትንሹ አንጀት መታጠፍ ሲገጥማቸው ሰዎች በፍጥነት የሆድ ህመምና የሆድ መነፋት ወይ ደግሞ የሆድ ቁርጠት ሊኖራቸው ይችላል። በተደጋጋሚ ሊያስታውካቸው ይችላል። የሚያስታውካቸው ነገርም ደግሞ አረንጓዴ ነገር ይሆናል አብዛኛውን ጊዜ ትንሹ አንጀት ሲታጠፍ እና ሌላው ነገር ደግሞ ሰገራ መውጣት ያቅታቸዋል። እነዚህ ምልክቶች ናቸው። ስለዚህ እነዚህ ምልክቶች ከታዩባቸው የአንጀት መታጠፍ ሊሆን ስለሚችል ወደ ጤና ተቋም ሄደው ምርመራ ሊያደርጉና በአጣዳፊ ተገቢ ሕክምና ማግኘት ይኖርባቸዋል ማለት ነው። ትንሹ አንጀት ስታጠፍ ምርመራ ላይ ኤክስሬ ላይ ልንመለከት እንችላለን። ሌሎች ደግሞ የምናደርጋቸው የደም ምርመራዎች ሊኖሩ ይችላሉ ማለት ነው። በዋናነት ግን ከታካሚ ታሪክና አካላዊ ምርመራ በምናደርገው ነገር ነው የምንለየው። ስለዚህ ይሄ በጣም ድንገተኛ ስለሚሆን አንጀት ስታጠፍ የደም ዝውውር ስለሚቆም ቶሎ አንጀት ሊሞት ወይ ደግሞ gangrenous ሊሆን ስለሚችል በፍጥነት ከፍተኛ ድንገተኛ የሚታከም ስለሆነ ወደ ጤና ተቋም ሄደው ምርመራ አድርገው ተገቢውን ሕክምና ማግኘት ይኖርባቸዋል ማለት ነው ታካሚዎች። ሕክምናዎቹም በዋናነት የትንሹ አንጀት መታጠፍ ላይ ብዙ ጊዜ surgery ወይ ደግሞ ቀዶ ሕክምና በማድረግ ነው የምናከመው። ይህ ከመሆኑ በፊት በአጣዳፊ እነዚህ ነገር ምልክቶች ከታዩ ወደ ጤና ተቋም ሄዶ ምርመራ አድርገው ትክክለኛውን ሕክምና ማግኘት ይኖርባቸዋል ማለት ነው።